ላችሁ ውድ ተመልካቾቻችን፣ አሁን የምንገኝበት ሰዓት የአዲስ አበባ ትራንስፖርት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር እያዘጋጀ የሚያቀርብላችሁ የቴሌቪዥን ፕሮግራም ሰዓት ላይ ነው። እንግዲህ በአዲስ አበባ ትራንስፖርት ቢሮ ስር አራት ተጠሪ ተቋማት አሉ። ከነዚህ መካከል አንዱ የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን አንዱ ነው። ይህ ባለስልጣን እንግዲህ ህብረተሰቡ ጋር ለመድረስ በ11ዱም ክፍለ ከተማ ቅርንጫፎችን ከፍቶ እየሰራ ይገኛል። ዛሬ እንግዲህ እኛ ምልከታ ልናደርግ የወደድነው በአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን የአቃቂ ቃሊቲ ቅርንጫፍ ጽሕፈት ቤት ነው እየተገኘ ነው ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ጋብዛችኋለሁ።
እንኳን ደህና መጣችሁ። ሰላም ነው?
ሰላም።
እንዴት ነው?
እግዚአብሔር ይመስገን።
እንዳሻው እባላለሁ። የዚህ ቅርንጫፍ ስራ አስኪያጅ ነኝ። አገልግሎታችን አሰጣጥ አጠቃላይ በአገልግሎት አሰጣጥ ዙሪያ ምልከታ ለማድረግ ስለመጣችሁ በጣም እናመሰግናለን።
በአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ባለስልጣን በቃሊቲ ቅርንጫፍ መጥቶ አንድ ሰው የሚያገኘው አገልግሎት ምን ምንድን ነው?
Okay፣ ከ almost ከ44 በላይ አገልግሎቶች አሉ። በአሽከርካሪ ወደ 19 አሉ። በተሽከርካሪም በተመሳሳይ ከ29 በላይ አገልግሎቶች አሉ። ከተሽከርካሪ ስንወስድ ተሽከርካሪ ምዝገባ አለ። ሰው አዲስ መኪና ገዝቶ ሲመጣ መጀመሪያ የሚያስመዘግበው እዚህ ነው። ተላላፊ አለ፣ ቦሎ አለ፣ እግድ አለ፣ እግድ ማንሳት ማገድ አለ፣ ከብድር ጋር ተያይዞ አገልግሎት የምንሰጠው አለ። ብዙ ናቸው። በአሽከርካሪም መንጃ ፈቃድ ከማደስ ጀምሮ international አገልግሎት አለ። International አገልግሎት ማለት ወደ ውጭ መሄድ የሚፈልግ ሰው ውጭ ጉዳይ authenticate ከማድረጉ በፊት ከኛ ነው confirmation ደብዳቤ ይዞ የሚሄደው ማለት ነው። እርማት፣ የመረጃ እርማት አለ፣ ደረጃ ማሻሻል አለ። እንዲሁም ደግሞ ባለማደሳቸው expired ያደረጉትን ደግሞ በተመሳሳይ በአሰራሩ መሰረት አገልግሎት የመስጠት ስራ አለና አጠቃላይ እነዚህን አገልግሎቶች ነው የምንሰጠው።
ምን ያህል ተገልጋይ በቀን ታስተናግዱ ትችላላችሁ?
በቀን እስከ 700 እስከ 800 በአሽከርካሪም በተሽከርካሪም በሁለቱም ዘርፍ ይህን ያህል ቁጥር እናስተናግዳለን። አጠቃላይ በቅርንጫፋችን በተሽከርካሪ ከ140 ሺህ በላይ ፋይል አለ። በአሽከርካሪ ከ65 ሺህ በላይ ፋይል አለ። ይሄ የአጠቃላይ ተገልጋይ አስተያየት ለመስጠትም ሆነ በአገልግሎቱ ያለውን የእርካታ ደረጃ ለመግለጽም እንዲሁም ደግሞ አገልግሎቱን ፈልጎ ሲመጣ ምንድን ነው ቅድመ ሁኔታ ውጭ ካለው ቅድመ ሁኔታ በተጨማሪም እዚህ ላይ በአሽከርካሪም በተሽከርካሪም ቅድመ ሁኔታዎችን ለመረዳት የሚያስችል መረጃ የያዘ ማሽን ነው ማለት ነው። አገልግሎቱን ለማግኘት የሚያስችል መረጃ ይዣለሁ አልያዝኩም የሚለውን ፈጻሚ ጋር ሳይደርስ እዚሁ አረጋግጦ፣ ለምሳሌ እዚህ ጋር የአሽከርካሪ ይላል፣ የተሽከርካሪ ይላል። አሁን እኛ ተሽከርካሪን ብንነካ በተሽከርካሪ የሚሰጡ አገልግሎቶች እዚህ ጋር አሉ ማለት ነው።
አሁን የመረጥነው ምንድን ነው?
የተሽከርካሪ አካሎት ፍቃድ መስጠት የሚለው የሚፈጀው ደቂቃ አስቀምጧል። ቅድመ ሁኔታ አስቀምጧል። ማሟላት የሚገባውን አንድ ተገልጋይ ካሟላ በተቀመጠው ስታንዳርድ አገልግሎት የማግኘት መብት አለው። እኛም የመስጠት ግዴታ አለበት። ላይ ግልጸኝነት ነው የፈጠርነው ማለት ነው። እዚህ አስተያየት ነው የተገልጋይ እርካታ መጠየቅ፣
አገልግሎታችን እንዴት ነው ብላችሁ ትጠይቃላችሁ?
ቅሬታ ማቅረቢያም እንደዛው በተመሳሳይ ማለት ነው። ቅሬታውን ብንመለከት አሁን ይሄ ስራ አስኪያጁ ወደ ቀጣዩ ስንለው እኔ ስር ያሉ ስራ ክፍሎችን ነው የሚያመጣው። እዚህ ለምሳሌ በአንዱ ክፍል ስንገባ በሱ ስር ደግሞ እነዚህን ያመጣለታል ማለት ነው። ለምሳሌ እዚህ ጋር ብንነካ እነዚህ በሙሉ እዚህ ያሉ ፈጻሚዎች ናቸው፣ front ላይ ያሉ ፈጻሚዎች ናቸው እንዳለ ማለት ነው። ስለዚህ እዚህ መስኮት ቁጥር ቅሬታ አለኝ ካለ specific ቅሬታ የፈጠረው ባለ መታወቅ አለበት። እዚህ ጋር ስንመጣ ደግሞ የተሽከርካሪ መረጃ ማያችን ነው። ተሽከርካሪያቸው የት እንዳለ ፋይላቸው የት እንዳለ የማይረዱ ተገልጋዮች አሉ። ስለዚህ በቀላሉ መጥቶ ሁሉም ቅርንጫፍ ከሚዞር እዚች ጋ አይቶ ቅርንጫፉን የሚያሳይበት ቦታ ሄዶ አገልግሎትን ያገኛል ማለት ነው። ከሪፎርሙ በኋላ መሰረታዊ የሚባል ለውጥ መጥቷል። አንዱ በዚህ መንገድ ለማስተካከል የተሞከረበት ሁኔታ ነው ያለው። Plus ደግሞ ለተገልጋይ ምቹ ወንበርም ምቹ በተረጋጋ ሁኔታ ቁጭ ብሎ አገልግሎት ለማግኘት በሚያስችል ሁኔታ በዚህ መንገድ ለማስተካከል ተሞክሯል። እሱ ብቻ አይደለም። ብዙ ጊዜ ተገልጋዮቻችን እዚህ አገልግሎት አግኝቶ የአገልግሎት ክፍያ ለመክፈል ሩቅ ነው የሚሄዱት፣ ባንክ ፍለጋ፣ ንግድ ባንክ ማለት ነው። So ይሄ በተደጋጋሚ የሚነሳ ቅሬታ ነበረ።
ሶስተኛ ወገንም እዚህ ያለመኖሩ በየጊዜው የሚነሳ ቅሬታ ነበር። መንገድ ፈንድም በተመሳሳይ ማለት ነው። ስለዚህ አንድ ማዕከል ማምጣት ችለናል ማለት ነው። ስለዚህ ከዚህ አንጻር ተገልጋዮቻችን የሚፈልጉትን አገልግሎት ርቀው ሳይሄዱ አንድ ማዕከል አንድ ቦታ ላይ አገልግሎትን ማግኘት የሚችሉበት ሁኔታ መፍጠር ተችሏል ማለት ነው። እዚህ ጋር የ VIP መስኮት ነው። አሁን እዚህ የሚሄደው 21 ቁጥር VIP መስኮት ነው። በተለየ ትኩረት በልዩ ሁኔታ አገልግሎት ሊያገኙ የሚገባቸውን ተገልጋዮቻችንን የምናስተናግድበት መስኮት ነው ማለት ነው።
በፊት የነበረው አይነት መልክ እስቲ ንገረን።
በፊት በነበረው የአገልግሎት አሰጣጥ ሂደት ውስጥ አብዛኞቹ አገልግሎቶች በቴክኖሎጂ ከማስደገፍ አንጻር በጣም ውስንነት ነበር። በዋነኝነት አገልግሎት አሰጣጡ ላይ ነው የመጣ ለውጥ ማለት ነው። ከዚህ በፊት እንዳልኩሽ 23 መስኮቶች ነበሩ። አሁን 14 መስኮት ነው ያለው። በ60% ነው እየሰራን ያለ ነው። ግን ደግሞ በፊት ከነበረው የሰው ኃይል ቁጥር አንጻር አሁን አነስተኛ ቁጥርም ቢሆን ግን የተሻለ አገልግሎት እየሰጠን ያለ ነው አሁን ነው። ደግሞ እንደ ቅድመ ሁኔታ ያስቀመጥናቸው ጉዳዮች ላይ system ኣችን ላይም ተጭኗል። ስለዚህ አንድ ተገልጋይ መጥቶ አገልግሎት ማግኘት ከጀመረበት ጊዜ ጀምሮ record ያደርጋል system ኡ ማለት ነው። ማን ነው የተገልጋይ ስም፣ ምን አይነት አገልግሎት ነው፣ ስንት ሰዓት ጀመረ፣ ስንት ሰዓት ፈጸመ፣ በማነስ ነው በመብለጥ አገልግሎት የፈጀው የሚለው ራሱ system ኡ ይሰጣል። እኔም ቁጭ ብዬ እከታተላለሁ። በየጊዜውም print out እናያለን። ስለዚህ በዚህ መንገድ አገልግሎት ካልሰጠ አንድ ባለሙያ ለምን ተብሎ ይጠየቃል። ይሄ የተግባባንበት ጉዳይ ነው። ፈጣን፣ ቀልጣፋና የተሳለጠ አገልግሎት መስጠት ተችሏል። ይሄ ደግሞ ምስክሩ ተገልጋዩ ነው። ምቹ የስራ አካባቢ በመፍጠር ረገድም በተመሳሳይ ውጤት የመጣበት ሁኔታ ነው ያለው። በቴክኖሎጂ የማስደገፍ ማለት ነው። በቴክኖሎጂ ከማስደገፍ አንጻር ከዚህ በፊት በቴክኖሎጂ ያልተደገፉ አገልግሎቶችን አሁን almost ከ36 በላይ አገልግሎቶች በቴክኖሎጂ በተደገፈ ሁኔታ ነው እየተሰጡ ያሉት ማለት ነው። ለረጅም ዓመታት ተገልጋዮቻችን የሚያነሷቸው ቅሬታዎች ነበሩ። አንዱ የመንጃ ፈቃድ የ2 ዓመት እና 4 ዓመት እድሳት አይነት ስርዓት የነበረበት ሁኔታ ነው ያለው። የሚከፈለው ክፍያ ተመሳሳይ ነው። አሁን ሁሉም መንጃ ፈቃድ እድሜው እስከ 54 የሆነ almost በ4 ዓመት የሚታደስበት ሁኔታ የተፈጠረበት ሁኔታ ነው ያለው። እዚሁ መንጃ ፈቃድ ላይ ያለን መንጃ ፈቃዱ ፋይሉ እዚህ ከሆነ ማደስ የሚችለው እዚህ ነው የነበረው ከዚህ በፊት በነበረው ሁኔታ ማለት ነው። አሁን ግን በፈለገው ቦታ ላይ መንጃ ፈቃዱ ማደስ ይችላል። ስለዚህ ይሄ የተገልጋዮቻችንን ጊዜ፣ ገንዘብ፣ ጉልበት መቀነስ የተቻለበት ሁኔታ ነው ያለው ማለት ነው። ኮድ 3 ላይ ኮድ 3 ለምሳሌ ተሽከርካሪ አንድ ሰው ሲሸጥ ኮድ 3 ከሆነ እስከ አንድ ዓመት መቆየት አለበት። ከ2 ወደ 3 ገልብጦ እስከ አንድ ዓመት መቆየት አለበት የሚል አሰራር ስርዓት ነበር። ይሄንን ወደ 2 ወር ማውረድ የተቻለበትን ልዩ ትኩረት ተሰጥቶት ተግባራዊ የሆነበት ሁኔታ ነው ያለው። በዚህም ተገልጋዮቻችን እጅግ በጣም ደስተኛ የሆኑበት እና የተገልጋይን እርካታ በማሻሻል ሂደት ውስጥ በጣም አስተዋጽኦ ያደረገበት ሁኔታ ነው ያለው ማለት ነው።
እንግዲህ አሽከርካሪ ተሽከርካሪ ለዘመናት እዚህ ከተማ ውስጥ ወይም እንደ ሀገር ሲነሳ የሚነሳ ብልሹ አሰራሮች በጣም ስማችሁ የሚነሳ የነበረ፣ እነዚህም ብልሹ አሰራሮችን ለመቅረፍ የሄዳችሁበት መንገድ ምንድን ነው? ምን ይመስላል? ውጤቱስ ምን ያክል ነው?
የመጀመሪያው የሄድንበት መንገድ ሪፎርሙን ተከትሎ የተሰሩ ስራዎች ናቸው። ሁለተኛ ሰራተኛው ላይ አስተሳሰብና የአመለካከት ስራ በመስራት ትልቁ ነገር እሱ ነው። በተመሳሳይ ተከታታይነት ያለው ስልጠና እና የአመለካከት የግንዛቤ ስራ የተፈጠሩ አደረጃጀቶች አሉ። የአቻ ላቻ አደረጃጀት የሚባል አለ፣ የአብሮነት አለ፣ process council አለ። እነዚህ በሙሉ የሚገመግሙት አገልግሎት አሰጣጡ ነው። በማዕከል ደረጃም ድጋፍና ክትትል አለ።
ውድ ተመልካቾቻችን እንግዲህ ከቅርንጫፉ ስራ አስኪያጅ ጋር የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ አገልግሎታቸውን ለማዘመን እንደዚሁም ደግሞ የተገልጋዮችን እርካታ ለመጨመር የተለያዩ ስራዎችን እንደሰሩ ነግረውናል። የተሰሩትን ስራዎችን ተቀብሎ ደግሞ ወደ ስራ በመተግበር ላይ ደግሞ የፈጻሚዎች ወይም ደግሞ የቅርንጫፉ ሰራተኞች ምን እየሰሩ ነው የሚለውን ደግሞ ከእነሱ ጋር እናያለን ማለት ነው። አብራችሁ ቆዩ። እንተዋወቅ፣ ሙሉ ስምህንና የስራ ድርሻ ንገረኝ።
እሺ፣ ጳውሎስ ማሩ እባላለሁ። የስራ ድርሻዬ የአሽከርካሪ ፍቃድ ባለሙያ ነው።
አንተ ጋር አንድ ተገልጋይ ሲመጣ ምን ምን አገልግሎቶችን ያገኛል?
እኔ ጋር በአብዛኛውን 85%ቱ የመንጃ ፍቃድ እድሳት ነው የምሰጠው። ከዛ የጠፋ አለ፣ የጠፋ ምትክ፣ የተበላሸ ምትክ፣ international፣ የደብዳቤ አገልግሎት፣ ሌላ ብዙ መረጃ የሚፈልጉ ከባንክ ይመጣሉ፣ ይጠራልን ብለው ከፖሊስ ሲመጡ ደብዳቤዎች እንጽፋለን። በዋናነት እነዚህን አገልግሎት እንሰጣለን።
ታሪኩ ተረፈ እባላለሁ። የአቃቂ ቃሊቲ ተሽከርካሪ ዘርፍ front ባለሙያ። ብዙ አይነት አገልግሎቶች ነው ያሉት። ስም ዝውውር አለ፣ ቦሎ አለ፣ ሊብሬ ማውጣት፣ መኪና አዲስ፣ እግድ፣ የተለያዩ ዘርፎች ነው ያሉት።
ያስን ሙአመር ሮባ ይባላለሁ። ስራ ድርሻዬ የተሽከርካሪ ቴክኒክ ምርመራ ብቃት ማረጋገጥ ባለሙያና የተሽከርካሪ ግምት ባለሙያ ነኝ። ሁለት አይነት ስራ ድርሻ ነው ያለኝ። አንደኛ የተሽከርካሪ ግምት መስራት ነው። መኪኖቹ ሲሻሻጡ ግምት አወጣላቸዋለሁ። አጠቃላይ ስለ ተሽከርካሪ ብቃት ማረጋገጥ፣ ብቃቱ ከተረጋገጠ በኋላ ደግሞ ታርጋ የሚለውጡትን ታርጋ እንቀይራቸዋለን። አዲስ ታርጋ የሚወስዱ ደግሞ አዲስ ታርጋ እንሰጣቸዋለን። ሌሎች አገልግሎቶችም ደግሞ አሉ። ለምሳሌ ለእግድ የሚመጡ ተሽከርካሪዎቹን፣ ለባንክ ብድር የሚመጡትን፣ ለእግድ የሚመጡትን፣ ከፍርድ ቤት ብዙ ነገሮች አሉ።
Customer ኣችን የፈለጉት አገልግሎት የቦሎ ምርመራ አገልግሎት ነው። የሚያስፈልጉ ቅድመ ሁኔታዎች ተሟልተዋል። ቀጥታ ወደ system እንገባና በፋይሉ መሰረት ማግኘት የፈለጉትን የቦሎ አገልግሎት እንሰጣለን ማለት ነው። ቦሎ አገልግሎት በስታንዳርዱ መሰረት ወደ 14 ደቂቃ ይወስዳል ተብሎ ነው የተቀመጠው። እኛ ጋር በአማካይ 7 6 ደቂቃ አገልግሎቱን ጨርሰው ይሄዳሉ ማለት ነው።
10 ደቂቃ ነው ስታንዳርዳችን ብለሃል። 10 ደቂቃ ውስጥ አገልግሎት የሚያገኘው ሰው ምን ይዞ ማለት ማሟላት ያለበትን ነገር አሟልቶ ሲመጣ ነው ወይስ እንዴት ነው?
አሟልቶ ሲመጣ ነው። አሟልቶ ሲመጣ ለምሳሌ ቀላል ነው። ለምሳሌ ለእድሳት medical ብቻ ነው ፈልገው እንደ መታወቂያው ራሱ እንደ መንጃ ፈቃዱ ራሱ እንደ መታወቂያ ስለሚሰጥ medical ይዘው የመጣ እዚሁ እንትን ይላል፣ እዚሁ ክፍያ ይከፍላል። ፋርጎ ፕሪንተሮች አሉ፣ ወደ print ይደረጋል። ከ8 ደቂቃ በታች ነው።
እኛ ቤት ስታንዳርድ የትልቁ የምንለው 45 ደቂቃ አዲስ መኪና እና የመሳሰሉት አሉ። ትንሹ ቦሎ መስጠት ነው፣ 15 ደቂቃ ነው። ግን ስታንዳርዱ ነው የተሰጠን ስታንዳርድ ነው። ግን በዛን ደቂቃ አይደለም የምንጠቀመው እኛ። የፍርድ ቤት ስለሚከብድ ጊዜ ስለሚወስድ ከዛ በላይም ሊወስድ ይችላል። የቦሎ ደግሞ 15 ደቂቃ ላይ ሞላ ይችላል። ከዛ በታች ወይ ደግሞ ከስታንዳርዱ በላይ አድርገን ልንሰራ እንችላለን።
ለብቃት ማረጋገጫ ባለሙያ አንድ ተሽከርካሪው በአካል ቀርቦ ቴክኒኩ ተመርምሮ ቴክኒኩ ከተረጋገጠ በኋላ ደግሞ የሚያገኝበትን አገልግሎት specification ኑን ወጥቶ ለባለሙያ እስክንሰጥ ድረስ የተቀመጠ ስታንዳርድ 25 ደቂቃ ነው። እኔ ጋር ግን 25 ደቂቃ አይቆይም። Maximum 15 ደቂቃ፣ minimum 10 ደቂቃ ነው።
አሁን ቦሎ ይዘሽ መተሽ 15 ደቂቃ አትቆይም እኛ ጋር። ሰነዱን ካሟላሽ ወዲያው እዛ ይመራልሻል። እኛ ጋር ትመጪያለሽ፣ ቁጥር ትይዣለሽ። እንዳየሽው ነው እንግዲህ ዜሮ ወረፋ ነው እየሰራን ያለ ነው። ሰውም እንደዚህ በዝቶ ሰራተኛው በሪፎርሙ ተስተካክሎ የሚጠቀሙትን ያህል ልነግርሽ አልችልም። ያን እንትን ተጠቅሞ ወዲያው እናስተናግዳለን።
ተገልጋዮቻችን የሚፈልጉት አገልግሎት በፍጥነት በደስታ በፍጥነት ብቻ ሳይሆን ደስ እያላቸው የሚጨርሱበት አገልግሎት የሚያገኙበት ነው። አንዳንድ ጊዜ ደግሞ አገልግሎታቸው ደግሞ ቅሬታ የሚያነሳበት ከሆነ ደግሞ አግባብ ያለው ቅሬታ አቅርቦ ቅሬታቸው ተፈቶ የሚፈልጉት ነገር ያገኛሉ ማለት ነው።
በፊት የነበረውን ነገር እስቲ አስታውሰን።
ከዚህ በፊት የነበረው በጣም ወረፋ ይበዛ ነበረ። የሚበዛበት ምክንያት ፋይል ይውጣ ይባል ነበረ። አሁን ግን ፋይሉ ጠቅላላ scan ተደርገዋል።
ከዚህ በፊት እጅግ ውስብስብ የሆነ ነው። አንድ ባለጉዳይ ቢሮ ገብቶ የት እንደሚሄዱ እንኳን አያውቁም። አሁን ግን ከመግቢያ ጀምሮ የት መሄድ እንደሚፈልግ ማንበብ የሚችለውን ያነባል። ባለሙያዎቻችን በር ላይ ያሉ ከጥበቃ ጀምሮ ሰራተኞች አሉ፣ ያስረዳሉ። በቀላሉ ቢሮ ውስጥ ቢገባ ደግሞ complex ቢሮ አይደለም፣ open ነው ቢሮ። አሁን እኛ ጋር የሚመጣ ባለጉዳይ በቀላሉ አገልግሎት ያገኛል፣ በቀላሉ information ያገኘዋል። በጥሩ ፊትና በደስታ አገልግሎትን አግኝቶ ይሄዳል።
ውድ ተመልካቾቻችን እንግዲህ የቅርንጫፉ ስራ አስኪያጅ እንግዲህ አገልግሎታቸውን ለማዘመን የሄዱበትን ርቀቶች የሚሰጡ አገልግሎቶችን በደንብ ነግረውናል ማለት ነው። ይህንን የተነገሩን እንደዚሁ ደግሞ ቴክኖሎጂዎችን ደግሞ ስራ ላይ በማዋል ፈጻሚዎች ወይም ደግሞ የቅርንጫፉ ሰራተኞች እየሰሩ ያሉትን ስራዎች በደንብ ማየት ችለናል። በተለይ አገልግሎቶችን ሲሰጡ ስታንዳርዶችን አስቀምጠው በእሱ መሰረት ነው እንግዲህ የሚጠቀመው። ይህ እንግዲህ አገልግሎትን ለማቀላጠፍ እንደዚሁም ደግሞ ተገልጋይን ለማርካት የሚካሄድበት ርቀት እንደሆነ አይተናል። ይህ ሁሉ የሚደረግላቸው ተገልጋዮች ደግሞ በዚህ አገልግሎት እርካታ አላቸው ወይ ብለን ደግሞ እነሱም እንጠይቃለን ማለት ነው። ቆይታችሁ ከኛ ጋር ነው።
ሻለቃ ጥላሁን አዘነጋ እባላለሁ።
ምን አገልግሎት ፈልገውት ነው የመጡት?
እኔ መንጃ ፈቃዴን ለማደስ ነው የመጣሁት። ረጅም ጊዜ እዚህ ቦታ ላይ አሳድሳለሁ።
ምን ያህል ደቂቃ ሆኖት ከመጡ?
5 ደቂቃ አልሞላም እኮ፣ አሁን ወዲያው ከፈልኩኝ ወዲያው።
ስሜ አዲስ በዳዳ ይባላል። ስም ዝውውርን ፈልጌ ነው የመጣሁት። የንብረት የመኪና ቀድሞ አንዳንድ የሰው መብዛት በጣም suffocate ያደረግሽ ነበረ። በአንድ መስኮት ላይ በጣም ብዙ ሰዎች። አሁን ግን order አለው። ሰዎች በትኬታቸው ይጠራሉ፣ ይሄዳሉ። ቶሎ ተስተናግደን እንወጣለን። በጣም ብዙ improvement ኦች ይታያሉ።
ከሚላ መሐመድ ቦሎ ለማድረግ፣ አመታዊ ቦሎ። ከዚህ በፊት ትንሽ crowd ነበረ፣ busy ነው፣ ውክብክብ ያለ ነገር ነበረው። አሁን በጣም ደስ ይላል። ከመጣሁ 2 ደቂቃ አልሆነኝም፣ ተጠርቼ ነው እየመጣሁ ያለሁት።
ስሜ አቤል ጎሳዬ። መንጃ ፍቃድ ለማደስ ነበር የመጣሁት። ያው ወረፋውም ሰልፉ ምናምን ነበረ። አሁን ግን አሪፍ ነው፣ በጣም ደስ ይላል። ያው እንደምታዩትም ነው። እኔ እንደውም የመጣሁት በቃ ልቆይ እችላለሁ ብዬ ነበረ፣ ግን 10 ደቂቃ አልሞላኝ። አሁን ነው የመጣሁት። በጣም አሪፍ ነበር።
መጀመሪያ አካባቢ ላይ እንዴት ነው ጉዳይ የሚያልቀው የሚል ፍርሃት ሁሉ ነበረኝ እና ከጊዜ ጊዜ ስንመጣ ቴክኒሻኖቹም friendly ያቀርቡናል። በተለይ ዳይሬክተሩ ከመጀመሪያው አይገናኝ።
አገልግሎት አሰጣጡ እንዴት ነው?
አረ የአሁኑ በጣም በእውነት ከምር ነው። በጣም fast ነው። ድሮ ብዙ እንለፋ ነበረ። ወደ 10 ዓመት አካባቢ ነው እንትን ያልኩት እዚህ።
በደንብ ያውቁታል ቤቱን።
ቤቱን በደንብ አውቀዋለሁ። በመጀመሪያ ደረጃ ራሱ environment ኡ ቆንጆ ነው። ሰዎቹ ዩኒፎርም ለብሰዋል። በቃ ደስ ይላል። እኔ military ሰው ደስ የሚል አለባበስ ራሱ attractive ነው። ሁለተኛ አገልግሎታቸው ራሱ በጣም ደስ ይላል፣ ፈጣን ነው።
በተለያየ ወቅት እንመጣለን። ብዙ ጉዳዮች አሉብን። በእርግጥ ለስም ዝውውሩ ብቻ ሳይሆን የቦሎም ስራ ለመስራት በተደጋጋሚ እዚህ ብዙ ተሽከርካሪዎችንም ስላለን እንመጣለን። ስለዚህ አገልግሎቱ ቀድሞ ከነበረው በጣም ብዙ progressive ኦች ይታያሉ።
ከበር ጀምሮ ያለው ነገር ፈጣን ነው። በየቦታው እየተከታተሉሽ ነው አገልግሎት እንድታገኝ የሚያደርጉት፣ ደስ ይላል።
እኔ ከዚህ በላይ ትፈጥናላችሁ ብዬ ሰው የስንትን ስላለ ይሄ ራሱ በቂ ነው። 5 ደቂቃ እንዴ አንድ ሰው እኮ እኔ አሁን almost ወሰድኩት እኮ በ3 ደቂቃ ማለት ነው። እና ጥሩ አገልግሎት ነው ለማለት ፈልጌ ነው። በጣም ነው የደስ ያለኝ። በጣም ነው ደስ ያለኝ።
በጣም ሁሉም ከተማ ክፍለ ከተሞች ላይ ጉዳይ አለን። ተሽከርካሪዎች እናዞራለን። ለቦሎ ጉዳይ እንሄዳለን። Specific ግን እዚህ ያለው ዳይሬክተር ለእኛ በጣም ከሌላው አንጻር ስናይ በጣም ጥሩ ነው የምንለው approach ነው ያለው። በተለይ customer service handling ኡ በጣም በጣም ጥሩ።
ምናልባት አዎ ቴክኖሎጂው አሁን ቁጥር ነው፣ በቁጥር ሰው የማይጋፋ፣ ስለዚህ በቀላሉ ወረፋውን ጠብቆ መስተናገድ ይችላል። አሁን ደስተኛ ነኝ።
ይሄ ለሶስተኛ ጊዜ ነው የመጣሁት። More የአሁኑ ደግሞ በጣም fast ነው፣ easy ነው። ይቀጥሉ እንደዚህ 10ሯ ደግሞ ወደ አንድ እንደምመጣ ተስፋ አደርጋለሁ።
ውድ ተመልካቾቻችን፣ በአዲስ አበባ ከተማ አስተዳደር ተሽከርካሪ አሽከርካሪ ፍቃድና ቁጥጥር ባለስልጣን በአቃቂ ቃሊቲ ቅርንጫፍ ጽሕፈት ቤት ውስጥ የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ በቅርንጫፉ የአንድ ማዕከል አገልግሎት እየተሰጠ እንደሆነ መታዘብ ችለናል። በዛ ላይ ደግሞ ስታንዳርዶችን አውጥተው እየሰሩ ነው። በዚህ ምክንያት እንግዲህ ከስታንዳርድ በላይ አገልግሎትን እየሰጡ እንደሆነ መታዘብ ችለናል። ከዚህም ውጭ እንግዲህ ቴክኖሎጂዎችን ስራ ላይ አውለዋል። በዚህም የአገልግሎት እርካታ መጨመር ችሏል። ቆይታችን እንግዲህ እዚህ የነበረን ይሄንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት ይሁንላችሁ።